ዛሬ 4 ኪሎ ላይ ተገኝቻለሁ። በጣም ትልቅ በሆነ ሞል ላይ፣ አምባሳደር ሞል። በውስጡ ምን አይነት ሱቆች አሉ፣ ምንስ አገልግሎት ይሰጣሉ የሚለው ውስጥ ገብተን የምናይ ይሆናል። ተመልካቾቼ፣ ground ላይ እንደተመለከታችሁት ሙሉን ማለት ይቻላል ወርቅ ቤቶች ናቸው እንዳለ። ከሁለተኛ እና ከሶስተኛ ፎቅ ጀምሮ ደግሞ ምን አለ የሚለውን እስከ መጨረሻው እስከ አራተኛ ፎቅ እንወጣና እሱን መመልከት እንችላለን። እዚህ ጋር እንደምትመለከቱት በጣም ቆንጆ ቆንጆ ጌጣጌጦች ይታያሉ። ለሴት አሪፍ አሪፍ ነገሮችን እያየሁ ነው። እዚህ ጋር ሸዋሊያዎች አሉ። ለስጦታ ለጥሎሽ የሚሆኑ በርካታ ውብ ጌጦች አሉ። በዚህም በኩል እንደዛው። እዚህ ጋር አንድ ሬስቶራንት አለ። እዚህ floor ላይ ብር ቤቶች እስካሁን አልገጠሙኝም። እንግዲህ ብር ቤቶች የት ናቸው የሚለውን አብረን የምናይ ይሆናል። ላይ ናቸው ወይንስ ጭራሽ የሉም የሚለው። በዚህ ሞል ላይ በ floor ኡ ላይ የባንክ አገልግሎት የምታገኙ ይሆናል። ካፌዎች በጣም በብዛት አሉ። መጸዳጃ ቤቶች አሉ። የሊፍት አገልግሎት አላቸው። አሁን አንደኛ floor ላይ እንገኛለን። እዚህም እንግዲህ እንደተመለከትኩት በርካታ ወርቅ ቤቶችን ነው እያየሁ ያለሁት። ቦታቸው በመፍረሱ ወይም በመነሳታቸው ምክንያት ወርቅ የት ልግዛ ብላችሁ የተቸገራችሁ ሰዎች ካላችሁ አምባሳደር ሞል ላይ ናቸው። አጠቃላይ ፒያሳ ላይ የነበሩ ወርቅ ቤቶች በጠቅላላ ማለት ነው። እዛ መታችሁ የምትፈልጉትን አይነት ወርቅ በምትፈልጉት አይነት ግራም ታገኛላችሁ። ሁለተኛ floor ላይም አጠቃላይ በሚባል መልኩ ወርቅ ቤቶችና ጌጣጌጥ መሸጫዎች ብቻ ናቸው ያሉት። ሶስተኛ ላይ ደግሞ ምን አለ የሚለውን እስቲ እንይ አብረን። አሁን እንደምትመለከቱት ሶስተኛ floor ላይ ነኝ። እዚህ floor ላይ ሰፊ ምግብ ቤት ይታየኛል። የተለያዩ ምግቦችን ያቀርባሉ። Game zone አለ በጣም ሰፊ። ልጆቻችሁን በዚህ አጋጣሚ አምባሳደር ሞል ላይ ይዛችሁ ለምትመጡ ወላጆች ይህ አማራጭ የተሻለ ነው ብዬ አስባለሁ። እዚህ ሶስተኛ floor ላይ ሰፊ የህፃናት መጫወቻ ቤት አለ። የተለያዩ game ኦች ይታዩኛል። ልጆቻችሁን ይዛችሁ ስትመጡ ከመጫወቻ ቤቱ ወጣ እንዳላችሁ ጣፋጭና ቆንጆ አይስክሪም ቤት ይገኛል። እዚህ ጋር እንደምትመለከቱት ሰፊና ድልቅቅ ያለ የመመገቢያ አዳራሽ ታገኛላችሁ። በዚህ አዳራሽ ውስጥ የተለያዩ ምግብ ቤቶች አሉ። እዚህ ምግብ ቤት ስትመገቡ ራሳችሁን የምታስተናግዱት ራሳችሁ ብቻ ናችሁ ማለት ነው። እዛ ጋር ልጆቻችሁን እያጫወታችሁ፣ እዚህ ጋር እናንተ አረፍ ብላችሁ ቆንጆ ቡና መጠቀም ትችላላችሁ። ይህንን channel subscribe ያላረጋችሁ subscribe እያደረጋችሁ ቀሪውን ደግሞ እንይ። በዚህ ሞል ውስጥ ሶስተኛ floor ላይ የበረዶ መንሸራተቻ መለማመድም የምትችሉ ደግሞ መጫወት መዝናናት ትችላላችሁ። አራተኛውና የመጨረሻው floor ላይ እገኛለሁ። እዚህ floor ላይ የአምባሳደር ሙሉ ልብስ እዚህ ይገኛል። በዚህ ቤት ጫማዎች፣ ልብሶች በተመጣጣኝ ዋጋ ታገኛላችሁ ማለት ነው። እንደተመለከታችሁት ቆንጆ ጥፍር ቤት፣ eyelash ቤት አለ። አሁን የምገኘው ደግሞ የመጨረሻው floor ላይ እንዳልኳችሁ የሴቶች የውበት ሳሎን ውስጥ ነው። እንደምን እንታወቅ?
እሺ፣ ዮሐንስ እባላለሁ። Stylist የዚህ ቤት።
በጣም አሪፍ። እስቲ ቤትህን አስጎብኘኝ።
እንግዳ ማረፊያ ነው።
እሺ።
ጥፍር መስሪያ የተለያየ ቦታ አለን። እዚህ ጋር አለን፣ እዚህ ውስጥም አለ። ይሄ makeup room ኣችን ነው።
እሺ።
ያው የተለያዩ ሙሽሮችም occasion ም የሚሰሩበት class ነው።
ሜካፕ በቀጠሮ ነው የምትሰሩት ወይስ ማንኛውም እዚህ ሞል ላይ የመጣ ሰው አገልግሎቱን ማግኘት ከፈለገ ማግኘት ይችላል?
በብዛት በቀጠሮ ነው የምንሰራው። በተለይ ለሙሽራ በቀጠሮ ነው የምንሰራው። ግን ያው አጋጣሚ አገልግሎት ለሚፈልጉ ሰዎች ደግሞ ክፍት ቦታ ባለን ሰዓት እንዲጠቀሙ እናደርጋለን።
በጣም አሪፍ። እስቲ ቀጣዩን ደግሞ እንይ።
Gel፣ acrylic፣ ሁሉም የጥፍር ስራዎች የሚሰሩበት አካባቢ ነው። ሁሉም አይነት ጥፍር ስራዎች አሉን።
እዚህ አካባቢ እንደዛ የሚሰራበት።
ምን አይነት material ነው የምትጠቀሙት ለጥፍር?
ለጥፍር ሁሉ አይነት አለን አለ ያው።
አይ፣ product ኡን ማለት ነው።
Product ኡ የተለያየ product ኦች ናቸው ያሉት። አዎ፣ አንደኛ ደረጃ ነው። ለዛውም አንደኛ ካስክ የሚደርቁበት አካባቢ ነው ይሄ። እዚህ ጋር የተለያዩ የፀጉር ስራዎች የሚሰሩበት አካባቢ ነው። እዛ ጋም style ኦች የሚጠቀሙበት አካባቢ አለ። የሚታጠቡበት area ነው። Facial room አለን። ሁሉም አይነት style ኦች፣ የ style ስራዎች በሙሉ እንሰጣለን፣ አገልግሎት እንሰጣለን። በውበት ሳሎን ደረጃ የሚሰጡ ማለት ነው።
እናንተን ማግኘት ለፈለገ ሰው?
ቁጥራችን ከስር ይገኛል። መምጣት የሚችሉ ሰዎች መዋብ ይችላሉ ማለት ነው።
ዋጋችሁ እንዴት ነው? እንደዚህ ሰውን ከጋበዝክ የዋጋችሁ ሁኔታ እንዴት ነው?
ዋጋችን በጣም ተመጣጣኝና በጣም መሀለኛ ነው። ተመጣጣኝ ነው።
በተጨማሪም ደግሞ አንድ ቆንጆ ጥፍር ቤት እዚህ ጋር እየተመለከትኩኝ ነው። እስቲ ውስጡን እንጎብኝ። ሰላም፣ እንዴት ናችሁ? ታዲያስ ማን ልበል?
እኔ መሰረት።
መሰረት፣ ምን ይባላል የቤትሽ ስም?
ፍሬ ናኒ።
ሰጡትንም አገልግሎት ንገሪ።
ጥፍር ነው የምንሰራው። Eyelash አለን፣ ombre አለን። በተጨማሪ ombre ማለት ደግሞ tattoo አይደለም፣ ወደ ውስጥ የማይገባ ጭር በጭረት።
ደንበኛ እዚህ መጥቶ ሲሰራ በምን ያህል ደቂቃ ወይም በምን ያህል ሰዓት ያልቃል? አንድ ሰው ተሰርቶ ወይም አንድ ሴት?
ሙሌት ከ1 ሰዓት እስከ 1 ሰዓት ተኩል።
ሌላ ነገርስ ምን አለ ከሙሌት ውጭ?
ልጥፍ አለን፣ በ30 ደቂቃ ውስጥ የሚያልቅ፣ እንደ customer ኡ ነው።
ሰው የቱን ይወዳል?
ሙሌቱን።
ለምን ያህል ጊዜ ይቆያል?
አንድ ወር፣ 20 ቀን፣ አንድ ወር ሙሌቱ።
ከዛ በኋላስ?
ሊነሳባቸው ይችላል ጥንካሬ ስለሌለው።
እኮ ከአንድ ወር በኋላ ምን ይደረጋል? ጥፍሩ?
ይመጣሉ።
የት ነው የምትገኙት?
እዚህ አምባሳደር ሞል አራተኛ ፎቅ ላይ፣ አራተኛ floor።
እናንተን ለማግኘት የፈለገ ሰው ስሙንና ስልካችሁን።
እሺ፣ 0920112223።
ስሙ?
ፍሬ ብለው ሲደውሉ እሷ ራሷ ታነሳለች።
በጣም አመሰግናለሁ።
እናመሰግናለን።
የተለያዩ ኮስሞቲክስ ቤቶች፣ ሽቶ ቤቶች፣ የውበት መጠበቂያ ሳሎኖች እንዲሁም ደግሞ የስፖርት ልብሶችን እዚህ መጨረሻ floor ላይ ታገኛላችሁ። ዛሬ በአምባሳደር ሞል ላይ ያደረኩት review ይሄንን ይመስላል። አስደሳች ጊዜ እንዳሳለፍን ተስፋ አደርጋለሁ። እዚህ ሞል ላይ በመኪና ለምትመጡ ሰዎች ሰፊና በቂ የሆነ የመኪና ማቆሚያ አላቸው። ይህንን ቪዲዮ ከወደዳችሁት subscribe፣ like፣ share እንዳይረሳ። ቀጣይ የት ልምጣ ጻፉልኝ። አመሰግናለሁ።